ሀሎ፣ ጤና ይስጥልኝ። እንኳን ደህና መጣችሁ። ዛሬ ደግሞ በተለምዶው የእሁዱ ፕሮግራም በዚህ መልእክት ከእናንተ ጋር እገናኛለሁ። መንፈስ ቅዱስ በልቤ መልእክቱን ባያስቀምጥ መጥቼ ደግሞ በዚህ ቦታ አልናገርም። ዛሬ ያስቀመጠው የጌታ መንፈስ በልቤ ያስቀመጠው መልእክት ምንድን ነው? እውነተኛው የእግዚአብሔር መንገድ መጨረሻው ድል ነው። እውነተኛው የእግዚአብሔር መንገድ መጨረሻው ድል ነው። በምንጓዝበት ጊዜ ክርስቶስን ተመስክሮልን ወይ ደግሞ ጌታ ክርስቶስን በኃይል ተአምር ተቀብለን ወይ ደግሞ በማየት ወይ በመስማት ጌታን በአንድም ወይ በተለያየ መንገድ እናውቀዋለን። አንደኛው መለያው ክርስቶስ ከኛ ጋር መሆኑን ያ የሰማነውን ተቀብለን አውቀነው ኢየሱስ የኔ የግሌ ነው ብለን የምናውቀው በምንድን ነው? መጨረሻው ድረስ ኢየሱስ ክርስቶስ እንደማይተወን፣ ከኛ ጋር እንደማይተወንና በፍጹምነት እስከ መጨረሻ እንደሚያደርሰን ቃል ገብቷል። ትልቁ የክርስቶስ ማንነት የሚገለጠው እኛ እሱን ለጊዜያዊ ጥቅማችንና አስተሳሰባችን አውቀነው አሃ ገባን ብለን እንድንወድቅ የተሰጠን መንገድ አይደለም። ከማወቅ በላይ ነው። ክርስቶስን ጌትነቱን ከማወቅ በላይ ነው። ያ ማለት ደግሞ እኛን ለክብሩ ስለጠራን ማወቃችን ለክብር መጠራት ስለሆነ በዛ ክብር ውስጥ ደግሞ ኢየሱስ ክርስቶስ እስከ መጨረሻ ለድል እንደሚወስደን ቃል ገብቷል። በፍጹም አልለያችሁም በሚል ቃል ገብቷል። So ዛሬ የምንመለከተው ቃል ምንድን ነው? መጨረሻው የታወቀው የክርስቶስ መንገድ ለምንድን ነው? ብዙ ሰዎች በዚህ መንገድ ላይ አለን እያሉ ሲናገሩ፣ ነገር ግን አሰራራቸው እና በሚሄዱበት መንገድ በሙሉ በተለየ መንገድ መሆኑን ያሳያል። ይሄ ደግሞ ምንድን ነው? ክርስቶስን ማንነቱና ጌትነቱን ተመስክሮላቸው አውቀው፣ ነገር ግን በዛ በተመሰከረላቸው ነገር ውስጥ እስከ መጨረሻ የማይጓዙበት ስልጣን በመንፈስ ውስጥ ስላልተቀበሉ በዛ አለመጓዝ ሕይወታቸው ላይ ያንጸባርቃል። ክርስቶስን መከተል ማለት የመጨመር ትርጉም ነው። ክርስቶስን እናውቃለን ስንል ያ የሚለው ሰው የምትለው ሴት የመጨመር ትርጉም በሕይወታቸው ላይ የሚታይ ነው። የሚታየው ፍሬው በዛ ውስጥ የመጨመር ነው፣ የድል ነው። እስከ መጨረሻው ደግሞ በድል መጠናቀቅ ያለበት ህይወት ነው ክርስቶስን ማወቅ። ያ የማይታይበት ህይወት የመሰላቸት፣ ተስፋ መቁረጥ፣ ከዛም አልፎ ደግሞ በጌታ ውስጥ መመላለስ ብዙ ችግር ውስጥና በድካም ውስጥ መመላለስ፣ ያ ደግሞ ፍሬው የጌታ አይደለም። የጌታ መጨረሻው ድረስ የማይለቅ ቃል ኪዳን የተሸከምነን ማለት ነው። ዛሬ ስለዛ ነው የምናገረው። ክርስቶስ በምንልበት ጊዜ የእሱ ፍቅር ነው ክርስቶስ የሚለው። ምክንያቱም የክርስቶስ ህይወት ወደኛ በምስክርነት በሚመጣበት ጊዜ ስራውና ማንነቱ የተገለጠው ከማያቋርጥ ፍቅር ውስጥ ስለሆነ ክርስቶስ በምንለው ስልና መንገዱን ስናስብ የፍቅር መንገድ ነው። የማይሸነፍ የፍቅር መንገድ ነው። ያ ፍቅር ደግሞ የሚገለጠው በግል ነው። ጥሪው በግል ነው። ፍቅሩ ደግሞ በጥሪ ውስጥ የሚገለጠው የእግዚአብሔር ስጦታ ነው። በዛ ውስጥ ደግሞ ዘለቄታው እስከ መጨረሻ ድል የሚያደርግ የፍቅር ስጦታ ነው። በዚህ ስጦታ ውስጥ እያለን አንዳንድ ጊዜ የሰዎች የፍቅር እግዚአብሔር ስጣቸው ይበርዳል፣ ይጨልማል። በመሰላቸት ደግሞ ወደ ልምምድነት ይለወጣል። ይሄ የተሰማቸው ፍቅር ወደ ድል ልምምድነት በሚለወጥበት ጊዜ አሁን የሰጣቸው ቃል ኪዳን እየራቃቸው የሚሄዱ ሰዎች አሉ ማለት ነው። ለምንድን ነው የሚሆነው ይሄ? እውነተኛው የክርስቶስን መቀበል እና ደግሞ መንፈሱን ምራት በመካከላችን በትክክለኛው መንገድ ያላደገበት ሲሆን የተሰጠንን ቃል ደግሞ በአግባቡ እየሰማን በምንሄድበት ጊዜ ዘለቄታ እንዳለው በቃል ኪዳን የወረስነው ምስክርነት ነው። ይህም በማለት ሁለተኛው ቆሮንቶስ ምዕራፍ 3 ከቁጥር 3 ምን ይላል? እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የኢየሱስ ክርስቶስ መልእክት እንደሆናችሁ የተገለጠ ነው። ኢየሱስ ክርስቶስን የምንሰብከው በውስጣችን ውስጥ የታተመብን ነገር አለ። ያ የታተመብን ነገር በፍጹም ተፍቆ የማይወጣ፣ በፍጹም ደግሞ እኛን ትቶ የማይሄድ የእግዚአብሔር ፍቅር ነው። ሕጉ በልባችን ታተመ በሚልበት ጊዜ በልባችን ውስጥ የታተመው ሕግ የእግዚአብሔር እውነተኛ ፍቅር ነው። ሶስት ነገርን በዚህ ውስጥ እናያለን። እስከ መጨረሻ ከክርስቶስ ጋር ለመጨረስ በሚታየውና በሚመጣው ንፋስ ሁሉ እየተንገዳገድን እንዳንወድቅ፣ በውሸትና በምናምን በአስቂኝ ነገር ውስጥና ነገሮችን በሚያሰለቹ ነገር ውስጥ ተታለን የክርስቶስን እውነተኛ ፍቅር በግላችን ለእኛ የመጣውን ጥለን እንዳንሄድ ምናየውና የሚያስጠነቅቀን ነገር አለ። ምክንያቱም የታተመው በልባችን ነው። ዋናው ነገር የሚነግረን ምንድን ነው? ሕጉን እንደማንረሳ በልባችን ታትመዋል። ሁለተኛው ነገር ደግሞ ያ ያተመው ደግሞ ሕያው ስለሆነ ያ አታሚው መንፈስ ቅዱስ በሕግ ውስጥ ሆኖ በልባችን ይቀጣጠላል። ያ ደግሞ ከክርስቶስ ጋር ለመራመድ ሁሉን ነገር ትተን እንድንከተለው እንድንጠራ ያደርገናል። እና በመሆኑ ዛሬ መናገር የምፈልገው ምንድን ነው? በዓለማችን የምናየው፣ በጎናችን እና በተለያየ ቦታችን የምንመለከተው ነገር እነዚህን ነገር እንድናደርግና ወደ ጌታ ፍቅር እንድንቀርብ ይጋብዘናል ወይ ነው ጥያቄው። በልባችን እንዲታተም የታተመው ፍቅር ደግሞ በመንፈስ ቅዱስ እንዲገለጥ ይጋብዘናል ወይ በሚል ነው ጥያቄው። ኢሳይያስ 59 ቁጥር 2 አነበዋለሁ። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። እነዚህ የተመረጡ ሰዎች የተጻፈውን ቃል በመርሳታቸው፣ ነገር ግን በልባቸው ያልተጻፈ ስለሆነ በቀላሉ ኢየሱስ ክርስቶስ የሰጣቸውን ፍቅር፣ ኢየሱስ ሲሆን እግዚአብሔር የሰጣቸውን ፍቅር በመርሳት ኃጢአት ውስጥ ገብተው ኃጢአት ደግሞ እንዴት ከእግዚአብሔር ፊቱን እንደሰወረባቸው ኢሳይያስ ይናገራል። ያ በመሆኑም ግን ነገር ግን ወደ ክርስቶስ በሚመጣበት ጊዜ በማይፋቀው በሱ ስጦታ ልባችን ላይ በጻፈው ሕግ መሰረት በፍጹም ከሱ እንደማንለይ አድርጎ ያተመን ሰዎች ስለሆኑን በዛ ፍቅር ውስጥ የሚመላለሱ እግዚአብሔር እስከ መጨረሻ እንደሚወስዳቸው ነው የሚናገረው። እግዚአብሔርን መከተል ብዙ danger አለው። መሳት አለ። ከዛም በኋላ ደግሞ በትክክለኛው መንገድ አለመጓዝ አለ። ያ በሚሆንበት ጊዜ ህይወታችን እግዚአብሔር የማይፈልገውና ደግሞ ሽልማታችን እኛ የማንፈልገው ይሆናል። በዚህ ውስጥ ነው እውነተኛው የእግዚአብሔር ማህተም እንዲታተምብን፣ ከዛም አልፈን ደግሞ እግዚአብሔር ወደሚወስደን በረከትና ጸጋ ውስጥ እንድንገባ ራሳችንን በጥንቃቄ እየመረመረን እንድንሄድ የሚያበረታታን ይሄ ነው። እግዚአብሔር ከልቡ ፍቆ ካወጣ አንድ ሰውን በውስጣችን የተጻፈው ነገር በሙሉ ተፍቆ ይወጣል። ነገር ግን ያ እንዳይሆን ክርስቶስ በፍጹም ከኛ እንዳይለይ እግዚአብሔር ያንን በልባችን ያተመውን ቃል እስከ መጨረሻ እየመራ በእግዚአብሔር ክብር ውስጥ እንድናልፍና እንድንጨርስ ያበረታታናል። ያ ደግሞ የክርስቶስ ዋናው ተልእኮ የእግዚአብሔርን ፍቅር በእኛ ውስጥ መግለጽ ስለሆነ ፍቅሩ የማያቋርጠውን ጸጋ ተሸክሞ ሌሎቹን ፍሬዎችን የእግዚአብሔርን ለእኛ ያለውን የሚገለጥበት ፍቅሩ ስለሆነ በዛ ፍቅሩ ውስጥ እግዚአብሔር እየገለጠልን ከማይወድቁት አንዱ አድርጎ አስቀመጠን።
አንደኛው ዮሐንስ ምዕራፍ 3 ቁጥር 4 ምን ይላል? ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነውና ማለት ነው። በአሁን ሰዓት ኃጢአትን የሚወድ ልብ፣ especially ሌሎችን ሰዎች የማሳት ልብ ያለው ሰው የሳተ ነው፣ አመፀኛ ነው። የአመፀኛ መንፈስ የወሰደ ነው። በአሁን ሰዓት እግዚአብሔርን የመውደድ፣ እግዚአብሔርን የመቀደስ፣ እግዚአብሔርን የመባረክ ልብ ካለው አንድ ሰው የእግዚአብሔር በፍቅሩ የታተመ፣ በዛ ውስጥ ደግሞ የተባረከ፣ እስከ መጨረሻ የሚቀጥልበት መንገድና ኃይል የተሰጠው ነው ማለት ነው። ያ ነው እግዚአብሔርን እስከ መጨረሻ የሚያስኬደን። የጸሎት ህይወታችን እግዚአብሔርን ፍቅርን የሚያነድ፣ በቃሉ ደግሞ ከእግዚአብሔር ጋር በፍቅሩ እንድንገናኝ የሚያደርገን፣ ከዛም በላይ ደግሞ ራሳችን ክደን የክርስቶስን ጸጋና መንገድ ስንመርጥ በዛ ውስጥ ደግሞ እግዚአብሔር በታላቅ ጉብኝት እስከ መጨረሻ ከኛ ጋር ይዘምታል፣ በድል እንድናጠናቅቅ። ያንን መንገድ ያልመረጠ ደግሞ ሌላ ሁለተኛው መንገድ የሚመርጠው አንደኛው እግዚአብሔርን የማይፈልግ የሚሻ ልብ እያጣ ይመጣል። እግዚአብሔር ሲመሰከርለት የነበረው ኢየሱስ እና የተመሰከረለት ኢየሱስን ደግሞ በደስታ ተቀብሎ ፊቱን አዙሮ ከክርስቶስ ጋር ሊቀጥል የወሰነው መንገድ now እየሰለቸው ይመጣል። ከዚህ የተሻለ ህይወት ሊኖር ይችላል ብሎ መጠራጠር ይጀምራል። ይሄ አንደኛው መንገድ የክርስቶስን መንገድ እና ሚስጥሩን በልቡ ያልታተመለት ሰው የሚሄደው መንገድ ነው። በሰዎች ስልጣን፣ በሰዎች መንገድ ውስጥ ራሳችንን ለማግኘት እንሞክራለን። በራሳችን በተጠራንበት መንገድ ክርስቶስን ማግኘት ስንዳከም now በሰዎች ስልጣን ውስጥ ራሳችንን ማግኘት እንጀምራለን። እግዚአብሔር ታላቅ ነው። ለምንድን ነው ይህ ትምህርት የምንማረው? መጨረሻው ዘመን በአሁን ሰዓት ስላለ። መጨረሻው ዘመን ማለት ምንድን ነው? መላእክቶች ሰብሉን ወደ ጎተራ ሊያስገቡ ደግሞ እንክርዳዱን ደግሞ ሊያቃጥሉ የሚመጡበት ጊዜ ስለሆነ፣ ያ ጊዜ አሁን በመካከላችን ያለ ጊዜ ስለሆነ፣ መላእክቶች የተላኩበት እና ጎተራውን ሊሞሉና እንክርዳዱን ሊያቃጥሉ ስለመጡ በዚህ ውስጥ የሚስት ሰው ስላለ እግዚአብሔርን ትክክለኛው መንገዱን የሚከተል ሳይሆን አብዛኛው ሰውንና የሰውን መንፈሱን በላዩ ላይ ያለውን የሌላ መንፈስን የሚከተል በሚሆንበት ጊዜ የሚታየው ይሄ ነው። ሁሌ አዲስ ነገርን የሚፈልግ ሰው እግዚአብሔርን በጥማት መፈለግ በጸሎት ውስጥ እና በመጽሐፍ ቅዱስ ማንበብ ውስጥ እየተዳከመ ይመጣል። የሚዳከመው ምንድን ነው? ከተሰጠው ዘላለማዊ ሕይወት የሚያርቀው ድክመት ነው። ድክመቱ እየጨመረ ሲመጣ ከዘላለማዊ ሕይወቱ እየራቀ እየራቀ ይመጣል ማለት ነው። ምክንያቱም የተሰጠን ቃል ኪዳን ክርስቶስ ብቻ ነው። እስከ መጨረሻ በትግላችንም በሕይወታችንም በሙሉ የሚያደርሰንና በቃል ኪዳን የወረስነው ኢየሱስ ብቻ ነው እና ሕይወቱ የዛ ሰው በሰው ላይ እየተመረኮሰ ይመጣል። ዛሬ እሱን ነው የምናየው። አብዛኛው ሰው ሕይወቱን በሌላው ሰው ላይ ተመርኩሶ ለመኖር ነው የሚፈልገው። በእግዚአብሔር ቃል ላይ የሚመሰረት ሕይወት፣ በልቡ ላይ የታተመውን የእግዚአብሔር የፍቅር ቃልና ሕግጋትን በሙሉ የመሆን ፍላጎት ግን በጸሎት ሕይወት ድካም ውስጥና ከእግዚአብሔር መራቅ ላይ ሲመጣ እየራቀ እየተዳከመ ይመጣል። ቅድም እንዳየነው በብርታት እግዚአብሔር ጋር የሚሄድ መንገድ እና ዘለቄታ ያለው መጨረሻ ያለው መንገድ የክርስቶስ ምን እንደሚመስል አይተናል።
ከቃሉ ጋር የሚያዋህድ፣ ጸሎትን ልማድ ያለው፣ ልባቸው ላይ ታተመው ህያው የእግዚአብሔር ፍቅር በልባቸው ላይ ስላለ ዘለቄታቸው already ታትሞ የተሰጣቸው ሰዎች ናቸው። ነገር ግን አሁን የምንመለከተው ምንድን ነው? ጌታን ብለው ተከትለው ነገር ግን ወደኋላ ለቀሩት፣ በዚህ በጊዜያችን የምናየው ነገር ምንድን ነው? ጌታን የማያውቁት፣ በልባቸው ያልታተመ፣ ነገር ግን ምስክርነቱ ጥሟቸው መጥተው ነገር ግን መቀበል የተሳናቸውና ወደ ልምምድ የገቡን ነው የምንመለከተው። የጸሎት መንገድና የእግዚአብሔር ቃል ላይ መሰላቸት ይመጣል። ምክንያቱም የክርስቶስ ቃል ኪዳን በእነሱ ውስጥ ስላልተገኘ ያ መሰላቸቱ መንስኤው እሱ ነው። ከዚህ እግዚአብሔር በኢየሱስ አድርጎ ቃል ገብቷል። የመረጣቸውን የታተሙትን በሱ ስም እስከ መጨረሻ ይዟቸው እንደሚጓዝ ቃል ገብቷል። So በዚህ በክርስትና ሕይወት ውስጥ መሰላቸት ማለት ትርጉሙ መንፈሳዊ ምንድን ነው? ክርስትና ማለት የማደግ የመጨመር መንገድ ነው። በአንድ ቦታ መቆምና መዳከም ካለ ያ የክርስትና መንገድ አይደለም። አንድ ሰው መዳከም በሕይወቱ ከገባበት ያለበትን መንገድ መመርመር አለበት። በሰዎች አጉል የሆነ ቃል ኪዳንና በመታለል የሚሄዱበት መንገድ የሚያዳክም ከሆነ በዛ መዳከም ውስጥ ሰው ራሱ መመርመርና በንስሐ እግዚአብሔር ጋር መቅረብ አለበት። አለበለዚያ ግን የተሰጠን ዋናው የእግዚአብሔር ቃል ኪዳን ዓለምን የማሸነፍና ዓለምን በብቃት በክርስቶስ ላይ ሆኖ ወደሚቀጥለው ሕይወት የተዘጋጀልን መሸጋገር ነው እንጂ መውደቅ የሚባል በፍጹም በክርስቶስ ቃል ኪዳን ውስጥ አልተመሰረተም። So ዋናው ትልቁ የተሰጠን ነገር ከድካም ውጭ ምንድን ነው? ህይወትን መጨመር፣ የህይወትን ሁሉ ህይወትን የሚያበዛ ነገር ሁሉ በህይወታችን ላይ መጨመር። ክርስቶስ ህይወትን ነው ያሸነፈው፣ ለእኛም የሰጠን ህይወት ነው እና ህይወት እንዳይሰረቅባችሁ መጠንቀቅ አለባችሁ። በአሁኑ ሰዓት መጽሐፍ ቅዱስ በመጨረሻው ዘመን አብዛኛው ወደ ትልቁ መንገድ ይገባል፣ ጥቂት በጠባብ መንገድ ይሄዳሉ። ጥቂት በጠባብ የሚሄዱት ምንድን ነው? ህይወት፣ ፍቅር በህይወታቸው በልባቸው ላይ የታተመ ነው ማለት ነው። በዛ መልክ ነው እግዚአብሔር ዛሬ ሊናገረን የፈለገው። በዚህ ቦታ ደግሞ መንፈስ ቅዱስ የተናገረውን በግልጽ መናገር ስለምፈልግ እነዚህን ነገሮች ማየት አለብን። ምክንያቱም ብዙ ሰዎች በሰው ብልህነትና በሰው charm እየተታለሉ እውነተኛው የእግዚአብሔርን ቃል ተሸፍኖባቸው ማህተሙን ስተው በመሰላቸትና ወደ ሃይማኖት ልምምድ ውስጥ የገቡ ብዙ ናቸው። ነገር ግን ዛሬ መውጫውን ማሳያችሁ ምንድን ነው? ኢየሱስ ክርስቶስ የእናንተ መውጫና ቃል ኪዳኑና አስፈጻሚው ኃይል የእናንተ እሱ ነው። ኢየሱስ ክርስቶስ በሚመጣበት ጊዜ በሕይወታችሁ እውነተኛው ፍቅሩ ያሻግራል። እውነተኛው ፍቅሩ ወደ ጸሎት ሕይወት ይጋብዛል፣ ይጣፍጣል። እውነተኛው ፍቅሩ መጽሐፍ ቅዱስን ያጣፍጣል። ምንም አይነት መሰላቸት በዛ ውስጥ አይመጣም እና በዛ መንገድ ውስጥ እንድትገቡና እንድትበረታቱ ነው እንደተለመደው ጠይቃለሁ። ይህንን ፕሮግራም subscribe አድርጉ እና ደግሞ share በማድረግ support አድርጉ። በዛም አልፎ ደግሞ በ Zoom ፕሮግራማችን በተለያየ ፕሮግራማችን እንድትገናኙና እግዚአብሔር እንዲባርካችሁ ሕይወታችሁ እንዲጨምርላችሁ በዚህ በተለቀቀው ጸጋ ውስጥ አንዴ connect አድርጋችሁ እግዚአብሔር እንዲባርካችሁ ወደ እግዚአብሔር ነው። ስላዳመጣችሁኝ አመሰግናለሁ። በጣም አጭር መልእክት ነው፣ ነገር ግን አስፈላጊና ለጊዜያዊ የሆነ መልእክት ነው ማሳለፍ ያለሁትና እግዚአብሔር የተባረከ ይሁን።